የተማሪዎች ምገባ ፕሮግራምን በማስቀጠል በ2017 የትምህርት ዘመን የተሻለ ውጤት ለማስመዝገብ እየሰራ መሆኑን የኮምቦልቻ ከተማ አስተዳደር ትምህርት መምሪያ አስታወቀ። የከተማ አስተዳደሩ ትምህርት መምሪያ የትውልድ ለትውልድ የንቅናቄ መድረክን ከባለድርሻ አካላት ጋር አካሂዷል። ተመስገን አሰፋ።
የኮምቦልቻ ከተማ አስተዳደር ትምህርት መምሪያ የትምህርት ጥራትን ለማረጋገጥና የመማር ማስተማር ስራውን ውጤታማ ለማድረግ ዓላማ ያደረገ ትምህርት ለትውልድ በሚል መሪ ሀሳብ ከባለድርሻ አካላት ጋር የንቅናቄ መድረክ አካሂዷል። በመድረኩ ላይ የተገኙ ተሳታፊዎችም በ2016 የትምህርት ዘመን በከተማ አስተዳደሩ እንቅስቃሴ በትምህርት ቤቶች የሚያስፈልጉ ግብዓቶችን ለማሟላት የተደረገው ጥረት መልካም እንደነበር አንስተዋል።
በርካታ ትምህርት ቤቶች የግብአት ችግር አለባቸው ነበረባቸው። ይህንን የግብአት ችግር የግል ባለሀብቱ፣ መንግስታዊ ያልሆኑ ድርጅቶች፣ ማህበረሰቡ እንደ ማህበረሰቡ፣ ትምህርት ተቋማትም ካላቸው የውስጥ ገቢ በማስተባበር እነዚህ ቤተ ሙከራ፣ ማዕከል የመሳሰሉትን አገልግሎት ሰጪ ተቋማት በአግባቡ ማደራጀት ወደ ስራ ገብተዋል ተብሎ ይታሰባል። እንደኔ ጉኝትም የሚያመላክተው ይህንኑ ነበር።
ቅዳሜን ጭምር በማስተማር፣ ከዛ በተጨማሪ ደግሞ ከሰኞ እስከ ዓርብ ባለው ጊዜ በሳምንት 3 ቀን መምህራን በራሳቸው ተነሳሽነት በተቃራኒ ፈረቃ ተማሪዎችን በማገዝ የተሻለ ውጤት እንዳስመዘገቡ፣ ካሪኩለሙ አዲስ እንደመሆኑ መጽሐፍም በቂ ባለመኖሩ መምህራን ድጋፍ ሲያደርጉ የቆዩበት ነው ያለው ማለት ነው። ከተማ አስተዳደሩም በቂ መምህራን በመመደብ ዓመቱን ሙሉ ትምህርታቸው እንዲቀጥሉ ያደረግንበት ሁኔታ ነው ያለው።
የከተማ አስተዳደሩ በጀት በመመደብ በአንዳንድ ትምህርት ቤቶች ያስጀመረው የተማሪዎች ምገባ ፕሮግራምም የመማር ማስተማር ሂደቱ ላይ አዎንታዊ ሚና እንደነበረው ተናግረዋል። ይህን ማስቀጠልና ወላጆች የልጆቻቸውን ውጤት መከታተል ላይ በትኩረት መስራት እንደሚገባም አንስተዋል።
ይህም በመደረጉ እንደ እኔ ተቋም ተማሪዎች በሰዓት ትምህርት ቤት የመገኘት እንዲሁም ደግሞ ትምህርታቸውን የመከታተል፣ በተለይ ራሳቸውን የሚያስተዳድሩ ተማሪዎች፣ ለቁርስ ለምሳ ፌስታል ሽጠውና የተለያየ ነገር አድርገው የሚማሩ ተማሪዎች ይህ ነገር በመደረጉ በተረጋጋ ሁኔታ ትምህርታቸውን እንዲማሩ መደረግ ተችሏል። ሁሉም በባለቤትነት ስሜት መስራት ከተቻለ አሁን ካለውም በላይ መስራት የሚቻልበት እድሉ ስላለ ይህ ቢፈጠር የተሻለ ነገር ማየት ይቻላል።
ተቋማት የመመገቢያ ክፍል በአግባቡ አሬንጅ በማድረግ ከማህበረሰቡ የተወሰነ ሳንቲም የማሰባሰብ ከተማ አስተዳደሩ ከበጀተው በጀት ጋር ደምሮ መጠነኛ እገዛ አድርጓል እንደ ተቋም። ከተማ አስተዳደሩ ግን ከ20 ሚሊዮን ብር በላይ የሚሆን ወጪ መድቦ ይሄ ፕሮግራም ውጤታማ በሆነ መንገድ እንዲሄድ አስችሏል። ቀጣይ ግን የግል ባለሀብቱ፣ መንግስታዊ ያልሆኑ ድርጅቶች፣ ማህበረሰብ እንደ ማህበረሰብ የሚችለውን አስተዋጽኦ መረባረብ አለበት ብዬ አምናለሁ።
የኮምቦልቻ ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ መንግስቱ አበበ በከተማዋ የትምህርት ጥራትን ለማረጋገጥ ትኩረት ተሰጥቶ እየተሰራ መሆኑን ጠቅሰዋል።
ከአንደኛ ደረጃ almost ወደ 30% የሚሆኑትን ተማሪዎች አመቱን ሙሉ ምገባ እያካሄድን ነው ሲማሩ የቆዩት። እንግዲህ የምገባ በርካታ ለውጥ አምጥቷል። ተማሪዎች በተለይ ምገባ በሚካሄድባቸው ትምህርት ቤቶች ያሉ ተማሪዎች አመቱን ሙሉ አንድም ተማሪ ሳያቋርጥ ነው ትምህርቱን ያጠናቀቀው። በትምህርት አቀባበላቸውም ላይ ትልቅ አስተዋጽኦ አድርጓል። አሁንም በበቂ ደረጃ ስላልሆነ ተማሪዎችን እየመገብን ያለ ነው። ይህንን ቁጥር ቀጣይ በእጥፍ በማሳደግ ምናልባት እስከ 12,000 ተማሪዎችን በሚቀጥለው አመት መመገብ አለብን ነው።
ተማሪዎች ትኩረታቸውን ትምህርት ላይ ብቻ እንዲያደርጉ ለማድረግ የተማሪዎች ምገባ ፕሮግራምን በማስቀጠል በ2017 የትምህርት ዘመን የተሻለ ውጤት ለማስመዝገብ እንደሚሰራም ነው አቶ መንግስቱ አበበ ያስታወቁት። ለዚህም ከተማ አስተዳደሩ ከሚይዘው በጀት ባሻገር ባለሀብቶችና አጋር አካላት የበኩላቸውን እንዲወጡ ምክክር እየተደረገ መሆኑን ጠቅሰዋል።
መርሃ ግብሩን ጠብቀን ትምህርት በአግባቡ ሲሰጥ ነው የነበረው። በተለይ ደግሞ የትምህርት ጥራትን የሚያሻሽሉ ዋና ዋና ተግባራትን በተለይ 8ኛ፣ 6ኛ እና 12ኛ ክፍል ተማሪዎች ላይ ልዩ ትኩረት አድርገን የተለየ የማጠናከሪያ ትምህርት ለተማሪዎች እንዲሰጥ፣ የተሻለ ውጤት ያመጣሉ ብለን የምንጠብቃቸው ተማሪዎች ቤተ መጻሕፍት ያዳር ጥናት ሁሉ እንዲጀምሩ በማድረግ በአጠቃላይ የተሻለ ውጤት ለማስመዝገብ በርካታ ስራዎችን ስንሰራ የቆየንበት አመት ነው ብሎ መውሰድ ይቻላል።
በከተማዋ ለ2017 የትምህርት ዘመን ከ42,000 በላይ ተማሪዎችን ለመመዝገብ የቅድመ ዝግጅት ስራዎች እየተከናወኑ መሆኑም ተገልጿል።